ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። የተባበሩት መንግስታት ድርጅትና የአውሮፓ ህብረት የኤርትራ ወታደሮች ከኢትዮጵያ ድንበር ለቀው እንዲወጡ አሳሰቡ። የተባበሩት መንግስታት ድርጅት ተመድና የአውሮፓ ህብረት በስዊዘርላንድ ጄኔቫ እየተካሄደ ባለው 58ኛው የሰብአዊ መብቶች ጉባኤ ኢትዮጵያ ድንበር ውስጥ የሚገኙ የኤርትራ ወታደሮች ሙሉ ለሙሉ ለቀው እንዲወጡ አሳሰቡ። የአውሮፓ ህብረት በጉባኤው ላይ ባቀረበው መግለጫ ሳይወጡ የቀሩ የኤርትራ ወታደሮች ከድንበሩ ለቀው እንዲወጡ፣ ተፈጽመዋል በተባሉ የመብት ጥሰቶች ላይ ተአማኒና ገለልተኛ አካል ሙሉ ምርመራ እንዲያካሄድ ጥሪ አቅርበዋል። የአውሮፓ ህብረት በሰሜን ኢትዮጵያ ጦርነት ወቅት በሰብአዊ መብትና በዓለም አቀፉ ሰብአዊ አገልግሎቶች ላይ ተፈጽመዋል ባላቸው ጥሰቶች ሰለባ የሆኑ ኢትዮጵያውያንና ጥገኝነት ፍለጋ ወደ ኢትዮጵያ የሸሹ ኤርትራውያን ፍትህ ማግኘት አለባቸው ሲል አሳስበዋል። የአውሮፓ ህብረት የካቲት 20 ቀን 2017 ዓ.ም ለጉባኤው ባቀረበው መግለጫ በኤርትራ የሚፈጸመው የሰብአዊ መብት ጥሰት ያሳስበኛልም ብለዋል። በተመሳሳይ በዚሁ መድረክ የተባበሩት መንግስታት ድርጅት ተመድ የሰብአዊ መብቶች ከፍተኛ ኮሚሽነር ባቀረበው መግለጫም የኤርትራ ወታደሮች የሰሜን ኢትዮጵያ ጦርነትን የቆመበትን የፕሪቶሪያ ስምምነትን እየጣሱ መሆናቸውን ጠቅሶ ከአካባቢው እንዲወጡ ሲል አሳስበዋል። የዋና ኮሚሽነሩ ቢሮ የኤርትራ ወታደሮች በትግራይ ክልል ግልጽ የሆነ ጥቃት፣ ጠለፋም፣ አስገድዶ መድፈር፣ የንብረት ዘረፋና የዘፈቀደ እስራት እየፈጸሙ መሆናቸውን ተአማኒ የሆነ መረጃ አለው ብለዋል። በመሆኑም የኤርትራ ወታደሮች በአስቸኳይ ከትግራይ ክልል ለቀው እንዲወጡ በማለት ጥሪ አቅርበዋል። ተመድ በመግለጫው በሁለቱ አገሮች መካከል ሰላም ከወረደ በኋላም የኤርትራ ወታደሮች የኢትዮጵያ መንግስት ባደረገው የሰሜን ኢትዮጵያ ጦርነት ተሰልፈው ሲዋጉ እንደነበር አስታውቋል። ይሁን እንጂ ከቅርብ ጊዜ ወዲህ በኢትዮጵያና በኤርትራ መንግስታት መካከል በተለያየ መንገድ የሚገለጹ የፖለቲካ ትኩሳቶች እየተስተዋሉ ነው። ላብነትም የቀድሞ የኢትዮጵያ ፕሬዚዳንት ዶክተር ሙላቱ ተሾመም በቅርቡ በአልጀዚራ የኤርትራ መንግስት በሰሜን ኢትዮጵያ ጦርነት ለመቀስቀስ እየሰራ ነው፣ ይህ ሊቆም ይገባል፣ ዓለም አቀፍ ማህበረሰቡ ዲፕሎማሲያዊ ጫና ማድረግ አለበት የሚል አንድ ጽሑፍ አስፍረው ነበር። የቀድሞውን ፕሬዚዳንት አስተያየት አስመልክቶ የኤርትራ የማስታወቂያ ሚኒስትር አቶ የማነ ገብረአብ በኤክስ ትዊተር ገጻቸው አስተያየቱን ውድቅ በማድረግ በተለመደው ፋሽን የኢትዮጵያ መንግስት በአስመራ ላይ ምክንያት የለሽና የተጠናከረ የትንኮሳ ዘመቻ ከፍቷል ሲሉ ወቀሳ አቅርበዋል። የቀድሞ ፕሬዚዳንት ያሰፈሩትን ጽሑፍ ጠቅሶ እውን የኤርትራ መንግስት በሰሜን ኢትዮጵያ ግጭት ለመቀስቀስ እየሰራ ነው የሚል ስጋት አለ ወይ በማለት ለውጭ ጉዳይ ሚኒስትር ቃል አቀባይ ለአምባሳደር ነቢያት ጌታቸው ለቀረበላቸው ጥያቄ የቀድሞ ፕሬዚዳንት ሙላቱ ተሾመ በእነዚህ ቀጠና ያላቸውን ልምድ ተመርኩዘው የግል አስተያየታቸውን ነው ያሰፈሩት በማለት ምላሽ እንደሰጡም ይታወቃል። የኢትዮጵያ አየር መንገድ ከግንባታ ጋር በተያያዘ 362 ሚሊዮን ብር ለመንግስት እንዲከፍል በኦዲት ተወሰነበት። የኢትዮጵያ አየር መንገድ ግሩፕ ለአፍሮጽዮን ኮንስትራክሽን ኩባንያ በሰጠው የግንባታ ውል መሰረት ቁልፍ ለተባሉ 1992 መኖሪያ ቤቶች ለመገንባት ከቀረጥ ነጻ መብት የገቡ የግንባታ ዕቃዎች በተለያዩ መንገዶች ያለአግባብ ጥቅም ላይ መዋላቸው በጉምሩክ ኮሚሽን ኦዲት በመረጋገጡ 362 ሚሊዮን ብር እንዲከፍል እንደተወሰነበት ታወቀ። በውሳኔው ላይ አየር መንገዱ ቅሬታ አቅርቦ እንዲሻር ማድረጉንና ህገወጥ ድርጊቱን ፈጽሟል ባላቸው አካላት ላይ ክስ መስርቶ በክርክር ሂደት ላይ መሆኑንም ተጠቁመዋል። የጉምሩክ ኮሚሽን ታህሳስ 27 ቀን 2016 ዓ.ም በድህረ ዕቃ አወጣጥ ኦዲት የስራ ሂደት አስተባባሪ ወይዘሮ አልማዝ ስብሃት ተፈርሞ ለአየር መንገዱ በተላከ የኦዲት ውጤት ሰነድ ጋር አያይዞ የላከው ደብዳቤ እንደሚያስረዳው በአፍሮጽዮን ኮንስትራክሽን ኩባንያና በኢትዮጵያ አየር መንገድ ግሩፕ መካከል እንደ አውሮፓውያን አቆጣጠር ሐምሌ 17 ቀን 2015 የሰራተኞች መኖሪያ ቤቶች ለመገንባትና የግንባታ ዕቃዎች ከቀረጥ ነጻ መብት አማካይነት ወደ ሀገር ውስጥ እንዲገቡ ውል መፈጸሙን አስታውሰዋል። ከሰነዶች ማረጋገጥ እንደተቻለው የ1992 የመኖሪያ ቤቶች ግንባታም ለአየር መንገዱ ቁልፍ ሰራተኞች ማለትም ከአንድ ዓመት የአገልግሎት ጊዜ በላይ ላላቸው ፓይለቶችና ቴክኒሽያኖች በ700 ሚሊዮን ብር ወጪ የተከናወነው ወደ ተለያዩ አገሮች የሚፈልሰውን የዘርፉን የስራ ኃይል አገር ውስጥ በማስቀረት ለአገሪቱ ኢንዱስትሪ እድገት አስተዋጽኦ እንዲያደርጉ ማስቻል በሚል ምክንያት ነው። የገንዘብ ሚኒስቴር የግንባታ ዕቃዎቹ ከቀረጥና ታክስ ነጻ እንዲገቡ ፍቃድ የሰጠውም ይህንኑ ምክንያት በማገናዘብ መሆኑን መረዳት ተችለዋል። የጉምሩክ ኮሚሽን የኦዲት ውጤት ማሳወቂያ እንደሚለው በአየር መንገዱ ስም ከቀረጥና ታክስ ነጻ የገቡ የግንባታ ዕቃዎች ያለአግባብ ጥቅም ላይ እየዋሉ መሆኑን በመጥቀስ ተገቢው እርምጃ እንዲወሰድ በሚል ለኮሚሽናችን ከ2 ዓመት በፊት ነሐሴ 12 ቀን 2015 ዓ.ም በጻፈው ደብዳቤ በሰጠው ጥቆማ መሰረት የምርመራ መስክ ውስን ኦዲት field issue audit እንዲከናወን ተደርገዋል። ይሁንና የተመለከተው አየር መንገዱ ለጉምሩክ ኮሚሽን በጠቀሰው ዕለት ያስገባው ደብዳቤ በኮሚሽኑ ከተገለጸው ጥቆማ ባሻገር ተጨማሪ ዝርዝር አቤቱታንም አካቷል። አየር መንገዱ በደብዳቤው ከሰራተኞቹ የመኖሪያ ቤቶች ግንባታ ፕሮጀክት site ቀረጥ ያልተከፈለባቸው እቃዎች ያላግባቡ እየተወሰዱ መሆኑን ገልጾ ንብረቶቹ ከተወሰዱበት እንዲመለሱ እንዲሁም ይህንን ያደረጉ ግለሰቦች በፈጸሙት ህገወጥ ድርጊት ላይ ማጣራት ተደርጎ ተገቢው እርምጃ እንዲወሰድ አቤቱታ ማቅረቡ ተገልጿል። የድህረ ዕቃ አወጣጥ ኦዲቱም ይህን አቤቱታ ተከትሎም የተከናወነ መሆኑም ታውቋል። የኮሚሽኑ ኦዲት አየር መንገዱ ለሰራተኞች ሰርቶ ለሚያቀርባቸው ቤቶች እንዲውሉ ከውጭ ሀገር የሚያስመጣቸው የግንባታ ቁሳቁሶች እንደ አውሮፓውያን አቆጣጠር ከሐምሌ 1 ቀን 2015 ጀምሮ እስከ ነሐሴ 20 ቀን 2018 ድረስ በሁሉም የጉምሩክ ቅርንጫፍ ጽሕፈት ቤቶች ከቀረጥና ታክስ ነጻ ሆነው በገቡ ዕቃዎች ላይ ብቻ ተወስኖ እየተደረገ ነው ብለዋል። በዚህም መሰረት በተደረገው ኦዲት ይፋ የተደረጉ ግኝቶች ከተፈቀደው መጠን በላይ የገቡ ዕቃዎችን፣ ከተፈቀደው በላይ በስራ ላይ የዋሉ ዕቃዎችን፣ በመጋዘን ውስጥ ያልተገኙ ዕቃዎችን፣ ከጉምሩክ ኢንተለጀንስና ኮንትሮባንድ ክትትልና ቁጥጥር የስራ ሂደት የቀረበ የቆጠራ ውጤት እንዲሁም ከመንግስት የተሰጡ መብቶች ክትትልና ቁጥጥር በኩል የቀረበ ማስረጃን አካቶ ቀርበዋል። በግኝቶቹ እንደተገለጸው የኢትዮጵያ አየር መንገድ የግንባታ ቁሳቁሶቹ ግምታዊ መጠን estimated bill of quantity ላይ ከተፈቀደው በላይ የገቡ ዕቃዎች ድርጅቱ ካቀረበው ሰነድና ከአዲስ አበባ ቃሊቲ ጉምሩክ ቅርንጫፍ ጽሕፈት ቤት ከተገኙ ሰነዶች ላይ ባደረገው ማጣራት የብዛት ልዩነቱ መኖሩን የኦዲት ቡድኑ አረጋግጠዋል ተብለዋል። በሰነዱ እንደተጠቀሰው ይህንን አስመልክቶም የአየር መንገዱ ተወካዮች በመውጫ ስብሰባ ተገኝተው በገለጹት መሰረት ግምታዊ ወጪ በተፈቀደው መጠንና ወደ ሀገር ውስጥ በገባው መጠን ልዩነት መኖሩን አምነው በወቅቱ ለግንባታ የሚያስፈልገውን መጠን በትክክል ማወቅ ስላልተቻለም ለገንዘብ ሚኒስቴር በግምት ቀርቦ የጸደቀ በመሆኑም የተፈጠሩ ጥቃቅን ልዩነቶች ናቸው በማለት ምላሽ መስጠታቸውን ተገልጿል። አየር መንገድ ትልቅ ተቋም እንደመሆኑም የመንግስትን ቀረጥና ታክስ ለማሳጣት ተብሎ የሚሰራ ስራ የለም በማለት ምላሽ ሰጥቷል ይላል የጉምሩክ ኮሚሽን ሰነድ። ይሁንና የኦዲት ቡድኑ ጉዳዩን አስመልክቶ በሰጠው ውሳኔ በጉምሩክ አዋጅ 859/2006 አንቀጽ 157/1 መሰረት መከፈል ያለበትን ፍሬ ግብርና ቅጣት በማሰላት በአጠቃላይ አየር መንገዱ ከ77 ሚሊዮን ብር በላይ ለመንግስት ገቢ ያድርግ ተብለዋል። ሰነዶች በሚያጣራበት ወቅት ከውጭ ወደ ሀገር ውስጥ የገባው መጠን በስራ ላይ ከዋለው መጠን በልጦ የተገነባ መሆኑን ከቀረበለት የሰነድ ማስረጃ ማረጋገጥ ተችለዋል ብለዋል። እንደ ጉምሩክ ኮሚሽን ሰነድ ገለጻም ይህንን አስመልክቶ የአየር መንገድ ተወካዮች በመውጫ ስብሰባ ላይ ተገኝተው በሰጡት ምላሽ ከውጭ ወደ ሀገር ውስጥ የገባ መጠንና በስራ ላይ የዋለው መጠን ልዩነቱ መኖሩን አምነው በወቅቱ ኮንትራክተሩ አፍሮጽዮን ኮንስትራክሽን ኩባንያም ከሀገር ውስጥ ግዢ ፈጽመዋል በማለት ምላሽ እንደሰጡት አብራርተዋል። ሆኖም አየር መንገዱ ይህንን ሊያስረዳ የሚችል ተጨባጭ ማስረጃ ሊያቀርብ አለመቻሉን፣ በተጨማሪም በአየር መንገዱና በስራ ተቋራጩ መካከል የተደረጉ ስምምነቶች፣ ወደ ሀገር ውስጥ የሚገባ ቁሳቁስ አቅርቦትና የማስረከብ ሂደት የሚያሳዩ ውሎች በኦዲት ቡድኑ የታየ ቢሆንም በስምምነታቸው መሰረት ከሀገር ውስጥ የተፈጸሙ ግዢዎችን የሚያሳይ ማስረጃም አልቀረቡልኝም ብለዋል። በዚህም መሰረት ከዚህኛው የኦዲት ግኝት ጋር በተያያዝም አየር መንገዱ የፍሬ ግብርና ቅጣትን ጨምሮም በአጠቃላይ ከ91.06 ሚሊዮን ብር በላይ እንዲከፍል መወሰኑ ተገልጿል። በመጋዘን ውስጥ ያልተገኙ የግንባታ ዕቃዎችን በተመለከተ ተደረገ በተባለው የኦዲት ምርመራ ከአየር መንገዱ ከቀረቡ ሰነዶች በተደረገው ማጣራት ከውጭ ወደ ሀገር ውስጥ የገባው መጠን በስራ ላይ የዋለ መጠንና የቀሪው መጠን ወቅት በመጋዘን ውስጥ የቀሪ መጠን መኖሩን ማረጋገጡን ኮሚሽኑ አሳውቋል። ይህን አስመልክቶ አየር መንገዱ ተወካዮች ለኮሚሽኑ ሰጥቷል በተባለ ምላሽ የግንባታ ስራ ከተጠናቀቀ በኋላ ከኮንትራክተሩ ጋር ቆጠራ ተደርጎ ርክክብ የተደረገ መሆኑንም ሆኖም በድርጅቱ ስም ከቀረጥና ከታክስ ነጻ የገቡ የግንባታ እቃዎች ያላግባብ ጥቅም ላይ እየዋሉ መሆኑን በመጥቀስ ኮሚሽኑ ተገቢውን እርምጃ እንዲወስድ ነሐሴ 23 ቀን 2016 ዓ.ም በደብዳቤ መጠየቃቸውን ማሳወቃቸው ተጠቅሰዋል። ምንጮቹ እንደሚሉት በለሚ ኩራ ክፍለ ከተማም ወረዳ 03 በሚገኝ የኢትዮጵያ አየር መንገድ ሰራተኞች መኖሪያ ግቢ ውስጥና የአፍሮጽዮን የመንግስት ይዞታ መጋዘን እንዲሁም በግቢው ውስጥ ተከማችተው የሚገኙ በርካታ ንብረቶች መኖራቸውን የአየር መንገዱን ቀረጥና ታክስ ነጻ መብት በመጠቀም ለፕሮጀክት ወደ ስፍራው ከገቡ ንብረቶች የተረፉ ንብረቶችን የስራ ተቋራጭ ኩባንያው ተወካይ ነን ያሉ ግለሰቦች መጠነ ሰፊ የሆነ በቡድንና በጦር መሳሪያ በመደገፍ ንብረቶች ማጓጓዛቸውን እንደሚያውቁ ገልጸዋል። በወቅቱም የግንባታ ኩባንያው ተወካይ ነን ባሉ ግለሰቦች ንብረቶች በአይሱዙ አምስት የጭነት ተሽከርካሪዎች ተጭነው መወሰዳቸውን አየር መንገዱን ለኮሚሽኑ ጥቆማ ማቅረቡን፣ ለአካባቢው ፖሊስም ጉዳዩን ማሳወቁንና በጉዳዩ ላይም ክስ መመስረቱን ምንጮች ገልጸዋል። ሰነዶች እንደሚጠቁሙት በተጨማሪ ከአየር መንገዱ ጋር በመመሳጠር ለመውሰድ ጥረት አድርገዋል ባላቸው ግለሰቦች ላይ በልደታ ከፍተኛ ፍርድ ቤት አንደኛ ወል ችሎት ክስ አቅርቦ ችሎቱ ንብረቱ ከቦታው እንዳይንቀሳቀስ መስከረም 11 ቀን 2016 ዓ.ም እግድ ሰጥቶና በመዝገቡ ላይ የጉምሩኩ ኮሚሽንም ጣልቃ ገብቶ ክርክሩ አሁንም ድረስ ቀጥሎ እየታየ ነው። የጉምሩክ አቤቱታ አጣሪ ዳይሬክቶሬት በኦዲተሮቹ የተወሰነውን ውሳኔ ነሐሴ 28 ቀን 2016 ዓ.ም በተጻፈ ደብዳቤ መሻሩን ጉዳዩንም እንደገና በመታየት ላይ እንደሚገኝ ከተመለከታቸው ሰነዶች ማረጋገጥ ተችሏል። ከጉዳይ ጋር በተያያዘም አየር መንገዱ ቀረጥ ያልተከፈለባቸውን እቃዎች በመመሳጠር ለመውሰድ ጥረት አድርገዋል ያላቸው ግለሰቦች ላይ በልደታ ከፍተኛ ፍርድ ቤት አንደኛ ወል ችሎት ክስ አቅርቦ ችሎቱ ንብረቱ ከቦታው እንዳይንቀሳቀስ በመስከረም 11 ቀን 2016 ዓ.ም እግድ ሰጥቶና በመዝገቡ ላይ ጉምሩክ ኮሚሽንም ጣልቃ ገብቶ የቀጠለው ክርክር ለመጋቢት 2 ቀን 2017 ዓ.ም ቀጠሮ እንደተሰጠም ታውቋል። የትግራዩ ሳልሳይ ወያኔ ፓርቲ መግለጫ። የትግራይ ግዛቶችን በኃይል የተቆጣጠሩ የታጠቁ ኃይሎች እስካሁን አለመውጣታቸው፣ ተፈናቃዮችና ስደተኞች ወደ ቀያቸው አለመመለሳቸውና የትግራይ ህገ መንግስታዊ ስርዓት ወደ ነበረበት አለመመለሱ በጥልቅ እንዳሳሰበው አዲስ ባወጣው መግለጫው አስታውቋል። ሳልሳይ ወያነም በፕሪቶሪያው የግጭት ማቆም ስምምነት አተገባበር ረገድ የስምምነቱን ጉዳዮች በተናጠል ከማየት ይልቅ በጥቅሉ ማየት እንደሚገባ ያሳሰበው ፓርቲው የተወሰኑ የስምምነቱን ክፍሎች ብቻ ለይቶ ማየትና መተግበር ስምምነቱን አደጋ ላይ ይጥለዋል በማለት ስጋቱን ገልጸዋል። ፓርቲው የዓለም አቀፉ ማህበረሰብ በኃይል ከተያዙ የትግራይ አካባቢዎች ጋር በተያያዘ ውጥረቱ ሊባባስ እንደሚችል መረዳት እንዳለበትም አሳስበዋል። ፓርቲው አያይዞም የኃይል አማራጭን መጠቀም ዘላቂ ሰላምንና ፍትህን ለማስፈን እንቅፋት ይሆናል በማለትም አስጠንቅቀዋል። የትግራዩ ሳልሳይ ወያነ ፓርቲ። ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች እነዚህ ነበሩ። በቀጣይ እስከምንገናኝ ሰላም በያላችሁበት። ታማኝ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ሚዲያ ነው።